ሰላም ጤና ይስጥልኝ ክቡራትና ልገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የኤችአይቪ ኤድስ የመጀመሪያ ዋና ዋና ምልክቶችን በዚህ ቪዲዮ ላይ አጠር አድርጌ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ሀሳብ አስተያየትም ጥያቄም ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። በጣም በርካታ ሰዎች የኤችአይቪ ምርመራ ማድረግ በጣም ይፈራሉ ማለት ነው። እናም ብዙ ጊዜ በሚከሰትባቸው ምልክቶች እኔ HIV infected ነኝ ወይንስ ደግሞ አይደለሁም በማለት በጣም ስጋት ይጭርባቸዋል። እንደዛም ሆኖ ግን ምርመራ ማድረግ በጣም ይፈራሉ ማለት ነው። በዚህ ቪዲዮ ላይ ስለ HIV ኤድስ ምልክቶች እንመለከታለን። በቅድሚያ ግን ክቡራትና ክቡራን ተመልካቾቼ የኤችአይቪ ኤድስ ደረጃዎችን ልንገራችሁ። HIV ኤድስ ሶስት ደረጃዎች አሉት። በእያንዳንዱ ሶስት ደረጃዎች ላይ የራሱ የሆነ ምልክቶችን ያስከትላል ማለት ነው። የመጀመሪያው ደረጃ አጣዳፊ የኤችአይቪ ኢንፌክሽን የምንለው ወይም ደግሞ acute HIV infection የምንለው ነው። ይህ የመጀመሪያው ደረጃ ሲሆን ኢንፌክሽኑ ከተከሰተ በኋላ ባሉት ጥቂት ሳምንታት ውስጥ የሚከሰት ነው። በዚህ ወቅት ቫይረሱ በፍጥነት የሚባዛ ሲሆን የሰውነታችን በሽታ የመከላከል ስርዓት ለመጀመሪያ ጊዜ ምላሽ ይሰጣል። የበሽታው ምልክቶች ካሉ ልክ እንደ የጉንፋን አይነት ምልክቶች ተደጋጋሚ ሊከሰትብን ይችላል ማለት ነው። ሁለተኛ ደግሞ ስር የሰደደ የኤችአይቪ ኢንፌክሽን ወይም ደግሞ chronic HIV infection ወይም clinical latency የምንለው ይከሰታል ማለት ነው። ይህ እንግዲህ ከአጣዳፊ የኤችአይቪ ኢንፌክሽን በኋላ ምንም እንኳን ቫይረሱ አሁንም ንቁ ወይም ደግሞ active ቢሆንም ቫይረሱ በዝቅተኛ ደረጃ ይባዛል ማለት ነው። ጥቂት ወይም ደግሞ ምንም አይነት የበሽታውን ምልክት ላያሳይብን ይችላል። ይህ ደረጃ ተገቢውን ሕክምና በማድረግ ለ10 ወይም ደግሞ ከዚያ ለሚበልጡ ዓመታት እንዲቆይ ማድረግ ይችላል። ይሁን እንጂ ሕክምና ካላደረጋችሁ የኤችአይቪ በሽታ ተከላካይ ህዋሳትን መጉዳቱን የሚቀጥል ሲሆን ይህም የ CD4 T cell ቁጥር ቀስ በቀስ እንዲቀንስ ምክንያት ይሆናል ማለት ነው። ሶስተኛ ደግሞ ኤድስ የምንለው ደረጃ ነው ወይም ደግሞ acquired immunodeficiency syndrome የምንለው ማለት ነው። ይህ እንግዲህ ሶስተኛው ደረጃ ነው። ይህ በጣም የላቀ ወይም ደግሞ የመጨረሻው የኤችአይቪ ደረጃ ነው። በከባድ የበሽታ መቋቋም ስርዓት መጎዳት፣ በአጋጣሚ ኢንፌክሽኖች እናም አንዳንድ ካንሰሮች በተለይም የሚከሰቱት የ CD4 T cell ብዛት ከ200 ህዋሶች ወይም ደግሞ ሚሊሜትር cube በታች ሲወርድ ወይም ደግሞ የተወሰኑ ህመሞች ሲገኙ ነው። ኤድስ የኤችአይቪ ኢንፌክሽን በጣም የላቀው ወይም ደግሞ የመጨረሻው ደረጃ ነው። ብዙውን ጊዜ የሚከሰተው በሽታን የመከላከል ስርዓት በጣም በሚጎዳበት ጊዜ ነው። በአንድ cubic ሚሊሜትር ደም ውስጥ የ CD4 T cell ቁጥር ከ200 ሴሎች በታች ሲሆን ወይም ደግሞ አንዳንድ opportunistic ኢንፌክሽኖች ወይም ካንሰሮች ሲኖሩ ይከሰታል ማለት ነው። በዚህ ደረጃ ሰውነታችን ለህይወት አስጊ ለሆኑ ኢንፌክሽኖች እናም በሽታዎች በቀላሉ ይጋለጣል ማለት ነው። ጤናማ የበሽታ መከላከያ ስርዓት አብዛኛውን ጊዜ ሊዋጋቸው ለሚችሉ በሽታዎች በቀላሉ የተጋለጥን እንሆናለን። ከኤድስ ጋር ተያይዘው የሚመጡ ደግሞ የተለመዱ opportunistic ኢንፌክሽኖች አሉ ማለት ነው። እነዚህም እንግዲህ ቲቢ ሊከሰትባችሁ ይችላል። የሳምባ ምች ሊከሰትባችሁ ይችላል። Cryptococcal meningitis ሊከሰትባችሁ ይችላል። እናም እንደ Kaposi's sarcoma ያሉ የተወሰኑ የካንሰር አይነቶችም ተያይዘው ሊከሰትባችሁ ይችላል። ምክንያቱም በሽታ የመከላከል አቅማችሁ በጣም ዝቅተኛ ስለሚሆን በተለያዩ ኢንፌክሽኖች ልንጠቃ እንችላለን ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ HIV ኤድስ የሚያስከትለውን በእነዚህ ሁላ ደረጃዎች የሚያስከትለውን ምልክቶችን ደግሞ አሁን በዝርዝር እነግራችኋለሁ። አንደኛ አጣዳፊ የኤችአይቪ ኢንፌክሽን ምልክቶች ወይም ደግሞ acute HIV infection symptom ን እነግራችኋለሁኝ። ይህ በኤችአይቪ ከተያዛችሁ በኋላ በጥቂት ሳምንታት ውስጥ አንዳንድ ግለሰቦች አጣዳፊ retroviral syndrome በመባል የሚታወቁ የጉንፋን አይነት ምልክቶችን ሊያዩ ይችላሉ ማለት ነው። እነዚህ ምልክቶች ትኩሳት፣ ድካም፣ በጉንፋን የተዘጋ ጉሮሮ፣ የ lymph node ኦች እብጠት፣ ሽፍታ፣ ብዙውን ጊዜ በሰውነት አካል ላይ የሚከሰት የጡንቻ እናም የመገጣጠሚያ ህመሞች እንዲሁም ራስ ምታት ይከሰታሉ ማለት ነው። ሁለተኛ ደግሞ ስር የሰደደ የኤችአይቪ ኢንፌክሽን ምልክቶች ወይም ደግሞ chronic HIV infection symptoms የምንለው ነው። ይህ እንግዲህ ከመጀመሪያው አጣዳፊ ኢንፌክሽን በኋላ የኤችአይቪ ኢንፌክሽን ወደ ስር የሰደደ ደረጃ ወይም ደግሞ ወደ chronic stage ሊሸጋገር ወይም ደግሞ ሊያመራ ይችላል። ምልክቶቹም ቀላል ወይም ደግሞ ለአመታት የማይታዩ ሊሆኑ ይችላል ማለት ነው። በዚህ ወቅት ቫይረሱ አሁንም በእንቅስቃሴ ላይ የሚገኝ active ሲሆን በሰውነታችን በሽታ የመከላከል አቅም ወይም ደግሞ ስርዓት ላይ ጉዳትን ሊያደርስ ይችላል። ስር የሰደደ የኤችአይቪ ኢንፌክሽን ምልክቶች የምንላቸው ደግሞ የ lymph node ኦች ማበጥ፣ በተለይም በአንገት፣ በብብት ወይም ደግሞ በብሽሽት አካባቢ፣ እንደ ድካም፣ በምሽት ጊዜ የሚከሰት ላብ፣ በተደጋጋሚ የሚከሰት ትኩሳት፣ ያልታሰበ የክብደት መቀነስ፣ እንደ ተቅማጥ፣ የማያቋርጥ የአፍ ወይም ደግሞ የብልት herpes ኢንፌክሽኖች፣ የቆዳ ሽፍታ ወይም ደግሞ ቁስሎች እናም የጉሮሮ መቁሰል ወይም ደግሞ የአፍ ወይም ደግሞ የጉሮሮ ኢንፌክሽን ይከሰታል ማለት ነው። ታዲያ ይህ እንግዲህ በሁለተኛ ደረጃ የሚከሰተው ወይም ደግሞ ስር የሰደደ የኤችአይቪ ኢንፌክሽን ምልክቶች ለመከሰት ትንሽ ዓመታትን ሊወስድባችሁ ይችላል ማለት ነው። ቀስ በቀስ የሰውነታችን በሽታ የመከላከል አቅምን እያዳከመ ለበርካታ በሽታዎች ተጋላጭ እንድንሆን ያደርጋል ማለት ነው። ሶስተኛ ደግሞ የላቀ የኤችአይቪ ኢንፌክሽን ወይም ደግሞ ኤድስ የምንለው ደረጃ እንመልከት። ሕክምና ካልተደረገልን የኤችአይቪ ኢንፌክሽን ወደ ኤድስ ወይም ደግሞ ወደ acquired immunodeficiency syndrome ደረጃ ሊያድግ ወይም ደግሞ ሊቀየር ይችላል ማለት ነው። በዚህ ደረጃ ላይ የሰውነታችን በሽታ ተከላካይ ህዋሳት በከፍተኛ ሁኔታ ይጎዳሉ። እንዲሁም ግለሰቦች ለኢንፌክሽን እናም ለካንሰር ይበልጥ የተጋለጡ ናቸው ማለት ነው። የላቀ የኤችአይቪ ኢንፌክሽን ወይም ደግሞ የመጨረሻ ደረጃ የኤድስ ምልክቶች የምንላቸው ፈጣን የሰውነት ክብደት መቀነስ፣ ስር የሰደደ ተቅማጥ ይከሰታል። የማያቋርጥ ሳልና የትንፋሽ ማጠር፣ ተደጋጋሚ ትኩሳት ወይም ደግሞ የሌሊት ላብ፣ ረዘም ላለ ጊዜ የ lymph node ኦች ማበጥ፣ ግራ መጋባት ይከሰታል። የማስታወስ ችሎታ መቀነስ ወይም ደግሞ ትኩረትን የመሰብሰብ ወይም የትኩረት ማጣት ችግር ያሉ የነርቭ ምልክቶች ይከሰታሉ። እንደ የሳምባ ምች፣ ቲቢ ወይም ደግሞ የባክቴሪያ ኢንፌክሽን ያሉ ተደጋጋሚ ኢንፌክሽኖች ይከሰታል። ቁስሎች ይከሰታል። ሽፍታዎች ወይም ደግሞ ያልተለመዱ እብጠቶችን የሚያካትት የቆዳ ችግር ይከሰታል። ከፍተኛ የሆነ ድካም ወይም ደግሞ ግዴለሽነት ይከሰታል። ከባድ ራስ ምታት ወይም ደግሞ የማያቋርጥ ህመም ይከሰታል። ይህ የኤችአይቪ ኤድስ የመጨረሻ ደረጃ ወይም ደግሞ ኤድስ ወደሚባለው stage ላይ ስትደርሱ የሚከሰት ምልክቶች ናቸው ማለት ነው። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። ታዲያ ክቡራትና ክቡራን ተመልካቾቼ፣ በኤችአይቪ የተያዙ ሁሉም ሰዎች ታዲያ በተለይም በመጀመሪያዎቹ ደረጃዎች ላይ የበሽታው ምልክቶች ላይታዩ እንደሚችሉ ማስታወስ ጠቃሚ ነው ማለት ነው። ምንጊዜም ቢሆን ያልተፈለገ ግንኙነት ካደረጋችሁ፣ ማለትም ጥንቃቄ የጎደለው የግብረ ስጋ ግንኙነት ካደረጋችሁ በኋላ በወራቶች ውስጥ ሄዳችሁ ምርመራ ማድረግ ይመረጣል ማለት ነው። በተጨማሪም እነዚህ የተጠቀሱት ምልክቶች ካሉ በተለያዩ ሁኔታዎች ወይም ደግሞ በሽታዎችም ሊከሰቱ ስለሚችሉ አንድ ሰው የኤችአይቪ በሽታ አለበት ማለት አይደለም። ይህንንም ማወቅ ያስፈልጋል። የኤችአይቪ ኢንፌክሽን መኖሩን በትክክል ለማረጋገጥ ብቸኛው መንገድ ምርመራ ብቻ ማድረግ ነው። ቅድመ ምርመራ ማድረግናም ሕክምና ማግኘት ከኤችአይቪ ጋር ለሚኖሩ ግለሰቦች የሚያስከትላቸውን ውጤቶችናም የህይወት ጥራትን በእጅጉ ያሻሽላል ማለት ነው። ስለዚህ HIV ኤድስ የሚከሰትባቸውን ዋና ዋና መንስኤዎችን መቆጣጠር እናም ራሳችሁን መጠበቅ ያስፈልጋል ማለት ነው። በተለይ በተለይ HIV ኤድስ በከፍተኛ ሁኔታ የሚተላለፈው በምንድን ነው? ጥንቃቄ በጎደለው የግብረ ስጋ ግንኙነት ስለሆነ ከማታውቁት አጋር ጋር ወይም ደግሞ በትዳር ካልተጣመራችሁት ሰው ጋር ግንኙነት በምታደርጉበት ጊዜ ጥንቃቄ በተሞላበት መልኩ ግንኙነትን ማድረግ ይመረጣል ማለት ነው። HIV ኤድስን ለመከላከል ማድረግ ያለባችሁን መሰረታዊ ነገሮችን በማድረግ ራሳችሁን ከዚህ ኢንፌክሽን መጠበቅ ትችላላችሁ ማለት ነው። በተጨማሪም HIV ኤድስ በግንኙነት ብቻ ሳይሆን በመሳሳምም ሊከሰት ይችላል ማለት ነው። እዛ ላይም ጥንቃቄ ማድረግ አለባችሁ። ምክንያቱም ክቡራትና ክቡራን ተመልካቾቼ በዛ ሰዓት ማለትም በመሳሳም ወቅት አንድ ሰው በ HIV infected የሆነ ሰው በቀላሉ የድድ መድማት ያጋጥመዋል ማለት ነው። ስለዚህ በመሳሳም ወቅት bleeding ሊኖር ስለሚችል በዛ አጋጣሚ በቀላሉም ሊተላለፍ ይችላል። ስለዚህ በጣም ብዙ way ኦችን ጥንቃቄ ማድረግ አለባችሁ ማለት ነው። የዛሬው የጤና ትምህርት ታዲያ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።